ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ ወደ እናንተ የመጣሁበት ዋነኛ ዓላማ ከዚህ በፊት ታስታውሱ እንደሆነ ገልጬላችሁ ነበረ። የዶክተር ዊሊያም ሌን ክሬግን ስላሴን በተመለከተ አንስቶት የነበረው በተለይ ከክርስትናው ዓለም ከሚታወቀው እሳቤ ወጣ ያለ አመለካከት እሱን በተመለከተ የተወሰነ ነገር ብያችሁ ነበር። እንግዲህ ዶክተር ዊሊያም ሌን ክሬግን ለማታውቁት ሰዎች ያው ዶክተር ዊሊያም በክርስትና አቃቤ እምነት ወይም apologetics በሚባለው ዘርፍ ውስጥ በክርስትናው ዓለም ከሚታወቁ ሰዎች ነው። ሙስሊሞቹም ጋር atheist ኦቹም ጋር በተለይ የክርስትናውን ዓለም መሰረት አድርጎ ተከራክሯል በከፍተኛ ሁኔታ። አሁንም በመከራከር ላይ ይገኛል። አሁንም በማስተማር ላይ ይገኛል። Leading ነው በዚህ ጉዳይ ላይ በጣም ከፊት መስመር አሉ ከሚባሉ የክርስቲያን አቃቤ እምነቶች መካከል የሚጠቀስ ነው። ብዙ መጽሐፍቶችን ጽፏል። ያው አንዳንድ መጽሐፍቶች እንዲሁም even ለህፃናት ሳይቀር፣ ማለት ህፃናት እንግዲህ ክርስትና ዓለም ላይ ሲኖሩ እነሱም የራሳቸው ሀሳብ የራሳቸው አመለካከት አላቸውና የሚያነሷቸው ጥያቄዎች አሉና እንደዚህ አይነት ጥያቄዎችን ለመዳሰስም በማሰብ እነዛንም ሀሳቦች አንስተዋል። እዚህ የሀገራችን ላይም ያው የእሱን ፋና ከተከተሉ ሰዎች መካከል አንድ ሰው አውቃለሁ፣ እንደዚህ የህፃናት የሚያነሷቸው ጥያቄዎች በሚል አንድ ሁለት ወይም ሶስት መጽሐፍ I think ያዘጋጀ ማለት ነው። እና የምላችሁ ፈልጌ ነው፣ በጣም በክርስትናው ዓለም ላይ ከፍተኛ ስራን ከሰሩ ሰዎች መካከል ነው። ይሄ በጣም በነገራችን ላይ የሚበረታታ ነገር ነው። ለማውገዝ ወይንም ለመተቸት ብዬ ያነሳሁት ሳይሆን በተለይ በሙስሊሙም ዓለም ላይ ሊተገበር የሚገባ ነው። ሰውየው ምን ያክል በክርስትናው ዓለም ላይ ያሳረፈውን አሻራ መግለጽ ስለፈለኩ ነው እግረ መንገድ ያነሳሁትኝ። አላኩል ያህል ብዙ ሳላበዛባችሁ ወደ ቪዲዮ እንሂድ። ቪዲዮውን አዳምጣችሁ ከመጣችሁ በኋላ ሀሳቦቹን ዘርዘር አድርገን እንመለከታቸዋለን ማለት ነው ኢንሻአላህ።
The doctrine of the Trinity is that God is not just one person. That's called Unitarianism. Trinitarianism says that God is three persons, Father, Son, and Holy Spirit. Now, I think that this doctrine is right at the core of the Christian faith. It serves to distinguish Christianity from Judaism and Islam, which are both forms of Unitarianism. We believe that God is tri-personal rather than unipersonal. I don't think that it's necessarily essential to salvation, however. For example, I think that Abraham and Moses will be in heaven. They were saved, but they didn't believe the doctrine of the Trinity. They'd never heard of it.
እንደተመለከታችሁት እንግዲህ በቪዲዮ ዶክተር ዊሊያምን የተጠየቀው ጥያቄ ወይም ዶክተር ዊሊያምን የጠየቁት ጥያቄ ምንድን ነው? አንድ ሰው በስላሴ ለማመን essential ነው ወይ ወይንም አስፈላጊ ነው ወይ ለደህንነት ወይንም ለ salvation ለመዳን የግድ አስፈላጊ ነው ወይ የሚል ጥያቄ ነው ያነሱት። Clearly የመለሰላቸው አንድ ሰው ለመዳን የግድ በስላሴ ማመን አይጠበቅበትም የሚል ነገር ነው ያነሳላቸው። በእነዚህ ወይንም በዚህ መልሶች ውስጥ ያነሳቸው የተወሰኑ ነጥቦች አሉ። አንደኛ ስላሴን በተመለከተ በተለይ በክርስትናው ዓለም ላይ ብዙ ሰዎች even እሱ እንግዲህ በግልጽ እንነጋገር ከተባለ ብሎ በራሳችን church ውስጥም ከፍተኛ የሆነ ልዩነት አለ። እኛ ውስጥ የሚያመልኩ እኛ ውስጥ እንትን የሚሉ ግን ስላሴን የማይረዱ ወይንም በስላሴ የማያምኑ ግለሰቦችም አሉ ብሎ ነው ያቀረበው። ይሄ ትክክለኛ እውነታ ነው። በነገራችን ላይ ሀገር ውስጥም እንደዛ ነው። ኃይሉ ዮሐንስ Exodus Show ላይ ቤቲ እንግዲህ ኤልቲቪ ቤተልሔም ኤልቲቪ ነው የምታውቋት I think እናንተ። ከዛ በፊት የዶክተር ገመቺስ ቲቪ ላይ በነበረችበት ወቅት መንፈሳዊ ቲቪው ማለት ነው። ኤልቲቪ በእርግጥ እሱ ነው። የዛኔ ኃይሉ ዮሐንስን interview አድርገው ነበረ እና ኃይሉ ዮሐንስ Word of Faith ውስጥ ያለ ሰው ነው። እሱ interview ባደረገችበት ሰዓት የተናገረው በጣም አሪፍ ነገር ነበረ። እሱ ምንድነው? ስላሴን ድብልቅልቅ አድርገን አስተምረናል እንደ ህዝቡ እስኪወናበድ ድረስ አንድ atheist ወይንም ሌላ ሰው ፊት ላይ መቆም እስከማይችሉ ድረስ ብለዋል። እና ያው doctrine ኑም አብዛኛውን ጊዜ አወዛጋቢ ነው፣ እጅግ በጣም አጠራጣሪም ነው። ያው ሁላችንም እንደምናውቀው ከዚህ በፊትም እኛ እድሜ ልካችንን እንትን እንዳደረግነው ብዙ ክርስቲያኖችን በተለይ ክርስትናው ላይ ጥሩ መሰረት አላቸው ብዬ የማስባቸውን ሰዎች እጠይቃቸዋለሁ እና ወደ እስልምና ሲመጡ በተለይ ወይም ሌላ እምነት ውስጥ ሲገቡ ወይም atheist ሲሆኑ ምናምን፣ አብዛኛው ጊዜ በእርግጥ በእስልምና ጋር ሲመጡ ነው የምጠይቃቸው። ለምንድን ነው ስላቸው ከሚያነሷቸው ነገሮች ውስጥ ቀዳሚ የሆነው የስላሴ ጽንሰ ሀሳብ ነው። ስላሴ እጅግ በጣም አወዛጋቢና ለሰዎችም ግልጽ ያልሆነ የሆኑ አካላትን የተለየ ስልጣን ለመስጠት ተብሎ የተፈጠረ አመለካከት ስለሆነ ያው እንደዚህ አይነት ስህተቶች አሉት። ለማንኛውም ስላሴ በሌላ ጊዜ እንመለከተዋለን። አላኩል ሀል ያነሳቸው ነገሮች ምንድን ናቸው? የመጀመሪያው እንዳልኳችሁ ይሄ በጣም church ውስጥ በጣም ከፍተኛ የሆነ ውዝግብን ይፈጥራል የሚለው ነው። ሁለተኛ ነገር ምንድነው? አንድ ሰው በስላሴ ማመኑ ለመዳኑ የግድ አስፈላጊ ነው ብዬ አላምንም ነው። ያ ማለት በስላሴ ባያምንም ያ ሰው መዳኑ የሚያጠራጥር አይደለም ነው። ይሄ ሁለተኛው ነው። ሶስተኛው በተለይ ከአለፉ ወይም ከቀደምት ነቢያት ጋር በተያያዘ የተናገረው ደግሞ ምንድነው? ሙሴም ወይንም አብርሃም ሁለቱም ሊሆኑ ይችላሉ። ስለ ስላሴም በስላሴ አያምኑም፣ ስለ ስላሴ ከናካቴው ሰምተውም አያውቁም። ነገር ግን እነሱ አሁንም መንግስተ ሰማያት ውስጥ ናቸው የሚል ሀሳብ አንስቷል። ስላሴን በተመለከተ እንግዲህ ዋነኛው በተለይ ከእስልምና አንጻር ያለው አመለካከትም ይሄ ነው። በነቢያት ያልተማረ ትምህርት፣ ኢየሱስ ራሱ even ያላስተማረው ትምህርት፣ ከኢየሱስ ሞት በኋላ ከ100 ዓመታት በኋላ በጉባኤ የጸደቀ፣ ጉባኤዎችም ራሱ የተደራረቡበት ከኒቂያ ቆስጠንጢንያ something ተደራረቡበት፣ ከዛም በኋላ develop የሆነ ideology ወይንም doctrine ነው እንጂ አመለካከት ወይንም ቀኖና ነው እንጂ በትክክል ሃይማኖታዊ አስተምህሮ ወይንም መጽሐፍ ቅዱስን መሰረት ያደረገ አስተምህሮ አይደለም። ከዛ በኋላ doctrine ኑ ከጸደቀ በኋላ እንግዲህ እጃቸው ላይ ያሉ መጽሐፍ ቅዱስ ለ doctrine ኑ አጋዥ እንዲሆን በሚል የተለያዩ አንቀጾችን ይጠቀማሉ። ምን ማለት ነው? ሁለት አይነት ነገር ነው። አንደኛ መረጃ ይዞ አቋም መፈለግ የሚባል አለ። ማለት እንትን ምንድነው? መረጃ ይዞ አቋም መያዝ የሚባል አለ። ማለት መረጃህን ስታገኝ አቋም ትይዛለህ። ለምሳሌ በዚህ በዚህ ጉዳይ ላይ ያገኘኸው መረጃ አቋም እንድትይዝ ያደርግሃል። ሁለተኛ ነገር ደግሞ ምንድነው? አቋም ትይዝና ለዛ አቋምህ የሚስማማ ነገር መረጃ ትፈልጋለህ። እና ስላሴን በተመለከተ በክርስቲያኖች ዘንድ ያለው ነገር እሱ ነው። አንድ የያዙት አቋም አለ፣ የስላሴ አቋም። ለዛ አቋም ደጋፊ የሆኑ አንቀጾችን ከመጽሐፍ ቅዱስ ይጠቀማሉ ማለት ነው። እኔና አብ አንድ ነን የሚለውን ለስላሴ ማስረጃነት ሲጠቀሙት ከኔ አብ ይበልጣል የሚለውን ደግሞ ይተውታል ወይም ሌላ excuse ይሰጡታል። እና ልክ እንደዛ አይነት አካሄዶችን የመከተል ዝንባሌ ያለው እና ነገር ግን ከእስልምናውም እንደሚናገረው እንደሚያስተምረው ከዚህ በፊት የነበሩ ነቢያት አብርሃምም ሙሳም ሙሳ ዓለይሂ ሰላም ሁሉም ስላሴ አያምኑም ነበረ። ما كان إبراهيم يهوديا ولا نصرانيا ነው ቁርአን የሚለው። ኢብራሂም አይሁድም ሆነ ክርስቲያን አልነበረም። ولكن كان حنيفا مسلما፣ ግን ወደ ቀጥተኛው መንገድ የተዘነበለ ሙስሊም ነበር ይላል። ሙስሊም ማለት ፍቃዱን ለፈጣሪው ያስገዛ፣ ራሱን ለአምላኩ ሕግጋት ተገዢ ያደረገው ማለት ነው። ስለዚህ ክርስትና የሚለው ጽንሰ ሀሳብ የመጣው ከክርስቶስ በኋላ ነው። አይሁድ የሚለው ጽንሰ ሀሳብ የመጣውም ደግሞ ከአብርሃም በኋላ በነበሩ ዝርያዎቹ ነው። ከዛ ከኢስሐቅ ዘር ያዕቆብ አለ፣ ከያዕቆብ ዝርያ ማለት ነው። ስለዚህ እነዚህን ነገሮች እስልምና ቀድሞ ነው ያስተማራቸው። አላህም ቁርአን እንደተናገረው ወላ ተቁሉ ثلاثة ይላል። አላህ ስላሴ ነው አትበሉ ይላል ባጭሩ። ስለዚህ ስላሴ የሚለው ቃል ትክክል እንዳልሆነ፣ ይሄም አስተምህሮ የመዳንም መንገድ እንዳልሆነ፣ የመዳን ብቸኛው መንገድ ተውሂድ ነው። አላህን በብቸኝነት ማምለክ ከሱ ጋር ምንም አይነት ባላንጣ ለማድረግ ነው። ይህንን አስመልክቶ ዒሳ ዓለይሂ ሰላም ለህዝቦቹ ያስተማራቸውን ትምህርት ቁርአን ይነግረናል። አላህ ሱብሓነሁ ወተዓላ የዛንን ክስተት ይጠቅስልናል። ምን አላቸው? አዕቡዱላህ ረቢ ወረበኩም አላቸው። በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ አዕቡዱላህ ረቢ ወረበኩም፣ ጌታዬንና ጌታችሁን አላህን ተገዙ፣ ከዛ በኋላ በሱም ላይ ምንም አታጋሩ። إنه من يشرك بالله فقد حرم الله عليه الجنة፣ እነሆ በአላህ ላይ የሚያጋራ ሰው አላህ በእርሱ ላይ ጀሀነምን ወይንም ምንድነው እሳትን አስቀምጧል፣ ጀነትን በእርሱ ላይ እርም አድርገውበታል። ወመእዋሁም ናር ወማ ሊዛሊሚነ ሚን አንሳር ይላል። መዘውተሪያቸው እሳት ነው፣ ለበዳዮችም ደግሞ ምንም አይነት ረዳት የላቸውም ይላል። እና የዛን ያስተማራቸው ትምህርት ተውሂድን አላህን በብቸኝነት እንዲያመልኩ እንጂ እሱን በተጨማሪነት አምልከው ሌላ አዲስ doctrine እንዲቀመሙ አልነበረም። ያንን doctrine ም በቃል ደረጃም አላስተማረም፣ በአስተምህሮ ደረጃም አላስተማረም ነው። እንግዲህ وشهد شاهد من أهله ነው።
ምስክርነት ከራሳቸው ሲመጣ ያንን ምስክርነት እንግዲህ እንወቀው በሚል ነው። አላህ ሱብሓነሁ ወተዓላ እውነታውን ያሳውቀን። ክርስቲያን ወገኖቻችን ይሄ አመለካከት ትክክል እንዳልሆነ ለእናንተ በቅንነት ለማስተማር ነው። እኛ በእርግጥ ሁሌም እናስተምረዋለን። ነገር ግን የራሳችሁ መምህራን ደግሞ በዚህ መልኩ ሲናገሩ እናንተም ያለውን ነገር እንድታጠኑ፣ realize እንድታደርጉ፣ እንድትነቁ በማሰብ ነው። አላህ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።